ጋር ህብረት ሳይኖረው ከእግዚአብሔር ጋር እንዴት ህብረት ይኖረዋል ሰው? በተለይ በውጩ ሀገር ይሄ የአማራ፣ ይሄ የትግሬ፣ ይሄ የኦሮሞ፣ ይሄ የእንትን የእንትን የሚባል ቤተክርስቲያን አለ። ክርስቲያኖች እስኪ ፍረዱ። አሁን የሆነ አካባቢ ተወልዶ እዚያ ቤተ ክርስቲያን ሊሄድ ቢል በግልጽ ቋንቋ ለመናገር አማራ ወደ ትግሬ ካልሄደ፣ ትግሬ ወደ ኦሮሞ ካልሄደ፣ ኦሮሞ ወደ አማራ፣ አማራ ወደዚያ ወደ ሌላ ወደ ፈለገው ሄዶ መቀደስም ማስቀደስም መገልገል ማገልገል ካልቻለ ያ ቤተ ክርስቲያን የእግዚአብሔር ነው የብሔር ነው? እስኪ እኔ የማይገባኝ ይሄ ነው። ብሔር ነው እግዚአብሔር እዛ ውስጥ ያለው? ሲቀጥል እዚህ የሆነ ችግር ነበር በሰሜኑ ጦርነት ታውቃላችሁ። ከዚያ ጋር ተያይዞ እንደው አንዳንድ ሰዎች በጣም አኩርፈዋል ታውቃላችሁ። ደግሞ ይሄ ንግግር የራሱ ሌላ መልክ እንዳይዝ እንጂ እንደው በትህትና እንደ አንድ የቤተ ክርስቲያን ልጅ ለመናገር እዚያም እዚህም ጦርነቱ ከተፈታ በኋላ አንድ እንሁን ሲባል እምቢ ማለት፣ እኛና እነሱ እየተባባሉ እውነት እግዚአብሔር አንድ ልብ ኖሮን መንፈስ ቅዱስ በቤተ ክርስቲያን ላይ እንዲሰራ ያደርጋል? ትምህርታችን ይሄ ነው። የሐዋርያት ትምህርት፣ የሊቃውንት ሐሳብ ይሄ ነው። በአባቶቻችን በሐዋርያት በአባቶቻችን በሊቃውንት ወርዶ ስራ ያሰራው ባህር ማዶ ተሻግረው የቤተ ክርስቲያንን እውነት እንዲገልጡ ሃይማኖታቸውን እንዲመሰክሩ ያጸና እግዚአብሔር መንፈስ ቅዱስ በዛሬዋ ቤተ ክርስቲያን ስራ እንዳይሰራ እንቅፋት አይሆንም? የትኛው ያላችሁ እንደሆነ የእኛና የእነሱ የሚባል ቤተ ክርስቲያን እኛ ከነሱ ጋር ግንኙነት የለንም በፍጹም ይላል። ከወንድሙ ጋር ህብረት ሳይኖረው ከእግዚአብሔር ጋር እንዴት ህብረት ይኖረዋል ሰው?